እንዴት አላችሁ? እኔ በልቻለሁ። የፖለቲካ ተንታኝ፣ የፖለቲካ ምክር ቤት ሰብሳቢ፣ የፖለቲካ ሁሉም ነገር የፖለቲካ ነውና ፖለቲካ እንዳትጠብቁ። ትኩረት መስጠት የፈለግኩት የሰው ልጅ ሰውነቱ በህይወት እስካለ ድረስ ነው የሚል ማጠንጠኛ ሀሳብ ነው። ሰው በህይወት እስካለ ነው መደገፍም መወቀስም መነቀስም ምንም መሆን ያለበት እንጂ ከሞተ በኋላ እንደ ያው ሀገራችን እንደምናደርገው እያዋጣን አይደለምና approach ኡን እስቲ ትንሽ እንቀይረው የሚል እንድምታ ያለው ነገር ነው። የሰው ልጅ የሰው ልጅ በመሆኑ ክብርና ምስጋና በህይወት እያለ ልንቸረው ይገባል። ከዚህ ዓለም በሞት ከተለየን ወዲያ ለቅሶ፣ እሪ፣ ያዙኝ ልቀቁኝ ለምናችን እንደሆነ ብዙም ግልጽ አይደለም። እውነት ለመናገር የሰው ልጅን በሞት ከማጣት የበለጠ ከባድ ነገር በዓለም ላይ የለም። እናት፣ አባት፣ እህት፣ ወንድም፣ አጎት፣ አክስት፣ አያትና አማች የመሳሰሉ የቅርብ ዘመዶች በሞት ሲለዩ ለአንዴና ለመጨረሻ ጊዜ አሸልቦ ሲሄዱ እያዩ ከመሸኘት የበለጠ ውስጥን የሚነካ ምንም ነገር የለም። ዘመድ ነዋ። ገዳይ፣ ሽፍታ፣ ሙሰኛ፣ ሌባ፣ ባለጌ፣ ሐሜተኛ፣ ሐሰተኛ፣ ሀገርና ሕዝብን የከዳ፣ የዘር ጭፍጨፋን ያካሄደም ቢሆን ዘመድ ዘመድ ነው። አይደለም? ዘመድ ዘመድ ነው። አባቴ ሀገሬን ከድቷል፣ ሕዝቤን አጋጭቷል፣ የራሱን ቤተ ዘመድ ለማንደላቀቅ የሌሎችን ደም አፍስሷል። ስለዚህ ስለሞተ ከኢትዮጵያውያን ጫንቃ ስለወረደ አላለቅስም የሚል ሰው ተገኝቶ ማያቅም አይገኝም። ዘመድ ዘመድ ነው። እንዲያውም ወዲያውኑ ፋውንዴሽን ምናምን እያሉ ሌላ ህዝብን የመበዝበዣ መንገድ ይፈልጋሉ። ወዲያውኑ ሞቶ እንትን ከማለቱ በፊት የምንኖረው ህይወት ሙሉ በሙሉ በአስመሳይነት የተሞላና እኛን ባለቤቶቹ ራሱ ግራ ያጋባን፣ እኛውኑ መልሶ የኛ ሀሳብ ግራ ያጋባበት ሁኔታ ነው የምናየው። አስመሳይነት ግን ከባድ ነው። ለዘመድም ቢሆን ሰው ከራሱ ጋር ከሚጣላ ከዘመዶቹ ጋር ቢጣላ ይሻለው ነበር። በእኛ ዘመን በልጅና አባት፣ በልጅና እናት፣ በባልና በሚስት፣ በጓደኛሞች መካከል ያለው ሁሉ ሙሉ በሙሉ ማለት በሚቻል መልኩ በተለይ በእኔ ዘመን የውሸት እየሆነ መጥቷል። ስንቱን እያየን ነው። ስንቱ እየሞተ ነው። በኩላሊት፣ በስኳር፣ በግፊት፣ አንዳንዴም እንግዲህ በጥይት ስንቱ አለቀ። አርበኞቻችንና አርቲስቶቻችን ምንም ሳንረዳቸው አለፉ። ከዛ ሚዲያዎቻችን ሻማ አብርተው ማሲንቆ እያስነፉ አርቲስቶቻችን ጥቁር ለብሰውና ነጭ ሶፍት ይዘው ይነፋርቃሉ። እገሌ መልአክ ነበር ማለት ነው የሚቀራቸው። ይህ ሁሉ ግን ውሸት ነው፣ ትክክል አይደለም። በህይወት እያለ ለምን አልረዳናቸውም? እከሌ ኩላሊቱ fail አረገ፣ ደም ግፊቱ ድንገት ገደለው፣ ስኳሩ በዛበት፣ መጥራት እንችላለን። ትናንት የሞተው ኤልያስ መልካ አንዱ ምልክት ነው። በምንድን ነው የሞተው? በኩላሊትና በስኳር በሽታ። ካለፈ በኋላ የነበረውን እንትን ሁላችንም የምናውቀው ነው። ለቅሶ ለምን አለቀስን አይደለም፣ ይሰማል። ግን በህይወት እያለ ብናደርግለት ኖሮ ላይሞትብን ይችል ነበረ፣ ላናጣቸው እንችል ነበረ ነው ዋናው ጉዳይ። እስቲ እቺን በአንዳንድ እንትኖች እንያትና ይሄንን የማስመሰል ሁኔታ ከሞት በኋላ በቤተሰብ እንያት። ልጅ አባቱ ከሞተ በኋላ አባቴ ሁሉ ነገሩ ለሀገሩ የሰጠ ነበር፣ አንድም ቀን ልጆቼ ሳይል ወዳጅ ዘመዱን ሳይጠይቅ ለህዝብ የኖረ ለህዝብ የሞተ ጀግና ነበረ አባቴ። Anyways ይሁን። ከደቂቃዎች በኋላ ይደወልለትና ወይ እንግዲህ ከዲኤስቲቪም ሊሆን ይችላል፣ ከ pool መጫወቻም፣ ከመጠጥ ቤትም፣ ከ somewhere ይደወልለትና ባክህ ውሸቱን እኮ ነው ያ ቅድም ያለው ነገር በሙሉ ከልቡ አይደለም፣ እያስመሰለ ነው ያለውና እባክህ ሼባው ደይሞ ነው ለዛሬ ላሽ በለኝ። ግን ምን እንዳሳዘነኝ ታውቃለህ? ከዛሬ በኋላ የምፈልጠው ሰው የለኝም። So የልጅና የአባት ግንኙነቱ በመፈላለጥ ላይ የተመሰረተ ነው እንጂ በአባትና በልጅነት ላይ የተመሰረተ ነገር አይደለም ማለት ነው። So አሁንም ራሳችንን እየዋሸን ያለነው ነው። እስቲ ወደ ሚስቲት ደግሞ እንሂድ። ውዷ ባለቤት እንግዲህ ባሏ የማይሞት አንድ አምላክ ነው፣ ሞቷል። ባለቤቴ አንድም ቀን በክፉ ዓይን ሳያየኝ ይኸው እስከ መጨረሻው እስትንፋሱ በፍቅር አብረን ነበርን። ለሀገሩ ሀሳቢ፣ ለሕዝቡ ተቆርቋሪ ነበር። አሁን ዓለም ጨልሞብኛል፣ ወዴት እንደምሄድ አላውቅም። ፈጣሪ ምን በደልኩህ፣ ምን አረኩህ እያለች ደረቷን ስትደልቅ ትቆይና ጥቁር ለብሳ ሰውን ታስለቅሳለች። ከወር በኋላ ጥቁሩን ሱሪ ትቀይርና በጥቁር ሻሽ ብቻ መንቀሳቀስ ትጀምራለች። አመት ሳይሞላት ባል ያምራትና ትናንት ዓለም ጨልሞብኛል ስትል የነበረችው ሴትዮ ከሌላ ወንድ ጋር ክንፍ ሄዳለች። ወንዶቹን ተዋቸው፣ እንደውም ሴቷ ነች አመት የፈጀችው። በአሁኑ ጊዜ ሴቷ ነች አመት የምትቆየው። በዚህ ሂደት መሀል እያሰብኩ ነበርና እኔ ግን ሁሉ ህዝብ የሚሞትላት፣ ወዳጅ ዘመዱን የሚከዳላት ሀገር ለምንድን ነው ፈቀቅ የማትለው? አንድ እርምጃ ወደፊት። ሁሉም ጀግና ከሆነ፣ ቤተሰቡን የተወ ከሆነ፣ ወዳጅ ዘመዱን ለሀገሩ የሰዋ ከሆነ፣ ነፍሱን ድረስ እንትን ለምንድን ነው አንድ እርምጃ መሄድ ያቃታት ነው ጥያቄው። እያወራን ያለነው ነገር በሙሉ ውሸት መሆኑ ነው መልሱን። ለራሳችንም ለሀገራችንም ለሕዝባችንም ታማኞች በጣም በጣት የሚቆጠሩ ጥቂቶች ናቸው። እንዲያውም እንደተባለው ለሕዝብና ለሀገር የኖርን ሳንሆን በሕዝብና በሀገር ጫንቃ ላይ የተጫንን አለቶች ይበዛሉ። በእርግጥ ሰው ሁሉ ሰው አይደለም። በስመ ሰው ሰውን የሚጎዱ ብዙ ሰው መሳይ የሆኑ ሰዎች እንዳሉ ሰው እያወቀ ሰውኛ ሕሊናው አስሮት ከራሱ ጋር ስለተጣላ ሰውኛ ሕሊናው አስሮት እሱ እኮ የደሃ አባት ነበር፣ እሷ እኮ በልተህ የምትጠግብ አይመስላትም ነበር እያለ በውስጡ ግን እንኳን ፍግም አልክ አፈር ብላ አፉና ልቡ ያልተገናኘ ማህበረሰብ ነው። የምናወራውን ለመተግበር የምንተገብረውን ለማውራት ፍየል ወዲህ ቅዝምዝም ወዲያ ነው የኛ ነገር። ሰው ሰው የሚሆነው ክብርም ሙገሳም ፍቅርም ሰብአዊ እርዳታም ወቀሳም ኩነኔም የሚያስፈልገው በህይወት እያለ ነው። ከሞተ በኋላማ ሰው አይደለም፣ ሬሳ፣ አስክሬን፣ ሟች እንለዋለን። እንኳን የቁልምጫ ስሞች በቤተሰብ ውስጥ ማሬ፣ ፍቅሬ፣ ውዴ የምንላቸው ነገሮች ይቀሩና መደበኛ ስሙን እንኳን መጥራት ያቅተናል። ነፍሱን ይማረውና ነፍሱን ይማረውና እያልን ብዙ መንደርደሪያ ጉዳዮችን እናስቀምጣለን። ይህ አስመሳይ ህዝብ አስመሳይ ሀገርን ይገነባል። አስመሳይ ሀገር ደግሞ ለመውደቅ ቅርብ ናት። በማስመሰል የተገነባች ሀገር ለመውደቅ ቅርብ ናት። ምንም ሳይኖረው ያሽቃብጣል። አደግም ብሎ በመንግስት አፍ ይናገራል። ስለ እውነት ግን እየተራበ ነው፣ ጉስቁልና ላይ ነው ያለ ነው። ከቁሳዊ ድህነታችን የበለጠ ደግሞ አንዳንዴ አእምሮአዊ ድህነታችን ዋጋ እያስከፈለን ነው ብዬ አስባለሁ። አእምሮአዊ ድህነት በአዝማና sinus እየፈጀን ያለውን ሽንት በየግድግዳው ቆመን መሽናትን ሳያፍር ያንን በሽታ እንኳን እንድንቋቋም ቆሞ መብላትን የሚተች ህዝብ ጉንፋንን ለመቋቋም መብላት አለበት ሰው አይደል? እዚህም ሽንት፣ እዛም ሽንት፣ እዚህም ሽንት፣ እዚህም ሽንት፣ ቤት ስትገባ እፍን ነው። ግን ሳንድዊች የሆነ ነገር አንስተህ መንገድ ላይ እየሄድክ ከበላህ ያው እንተዋወቃለን መቼም ለቀባሪ ማርዳት ነውና በየመንገዱ ቆሻሻ መጣልን ሳይጠላ ከተሞቹ ራሳቸውን ያጸዱ ይመስል ንጹህ ከተማ የሚፈልግ ማህበረሰብ ከኛ ሀገር ሌላ ሀገር የለም እንደዚህ። እውነቱን አንድ ፕሮፌሰር አሉ፣ ፓትሪስ ሉሙምባ ይባላሉ። ምናልባት ሁላችሁም ታውቁታላችሁ። ኬንያዊ ናቸው። ለኔ ጥሩ ወዳጄ ናቸው። ምን ይላሉ? Sometimes we need to annoy ourselves። ራሳችንን ማናደድ መቻል አለብን። እንዴት እውነት እውነቱን እየተነጋገርን ካልተናደድን ወደ እውነታው መንገድ አንሄድም ይላሉና እውነቱን እየተነጋገርን እንናደድ የምለውን እንትን ለማስቀመጥ ነው። እንደኛ ሀገር የዲሞክራሲ ጽንሰ ሐሳቡ ሳይገባቸውና ውስጣዊ ዲሞክራሲ ሳይኖራቸው ለዲሞክራሲ እንታገላለን የሚሉ በመቶዎች የሚቆጠሩ ፓርቲዎችን ይፈለፍላል ህዝባችን። ከዛም ፓርቲዎቹ በዙብኝ እርይ እያለ ይጮሃል ህዝባችን። ራሱ ባመረተው ምርት ይወዛገባል ህዝባችን። አስመሳይነት ከባድ ነው። እነዚህ 100 ምናምን የሚባሉ የፖለቲካ ፓርቲዎች እንደው አባል ባይኖራቸው ከየት ይመጡ ነበር? አንድ ሰውም ቢሆን ሊቀመንበርም ጸሐፊም whatever ይሁን ራሱን ባይዋሽ ኖሮ በአስፈላጊነቱ ላይ ጥያቄ ቢያስቀምጥ ኖሮ እንደዚህ ገና በእንትኔ ባላስረጁኝ ነበረ። ሰው ምሁራኑን የሚሸጥ ህዝብ ህዝብ አይሆንም። ሀገሩን የማያገለግል ምሁር ምሁር አይሆንም። ክብር ለሚገባቸው ክብር መስጠት ግድ ይላል። እነ አክሊሉ ለማ፣ እነ ኢንጂነር ፍስሐ ተገኝ፣ እነ ፕሮፌሰር ገቢሳ እጀታ፣ እነ ፕሮፌሰር ተሰማ ታአ፣ እነ ኢንጂነር ቅጣው እጅጉና ፕሮፌሰር ላጲሶ ደሌቦ፣ እነ ፕሮፌሰር መሐመድ አሊ ጋንዲ፣ እነ ፕሮፌሰር ጌታቸው ካሳ፣ ገሚሱ ለነፍሱ ስል አምልጦ ለሰው ሀገር የተበረከተ፣ ገሚሱ ደግሞ ሀገሬን አለቅም ብሎ ሳይሞት በቁሙ የተቀበረ ነው። እነዚህን የጠራኋቸውን ሰዎች ስንቶቻችሁ ታውቋቸዋላችሁ ብዬ ብጠይቅ መልስ አገኛለሁ አይደለ? ከአርበኞቻችን በኩል ደግሞ ተመሳሳይ ናቸው። የሞቱት ሞተዋል፣ ያሉትን ግን በአርበኞች ቀን እንደ ዕቃ በአመት አንዴ እያወጣናቸው በጉስቁልናቸው ላይ መቀለዳችን ለምን አይነት ቀልበቢስ ህዝብ እንደታገሉ ያሳያቸዋል፣ ይታዘቡናል። ስለሆኑም እንክብካቤ የተገባቸው ናቸው። የአርበኞች መንከባከቢያ ማዕከል መንግስት መስራት አለበት። ለሀገር የከፈሉት ውድ የወርቅ ዋጋ ላቅ ያለ ምስጋና ይገባቸዋል። ሁሌም እንደምለው እቺ ሀገር ለሁላችንም በቂ ናት፣ ከበቂም በላይ ናት። ያለንን በጋራ እናልማ፣ እንጠቀምበት። ኦሮሞ፣ አማራ፣ አፋር፣ ሶማሌ፣ ትግራዋይ እና መላው የኢትዮጵያ የዚች ሀገር ባለውለታዎች ናቸው። ክብርና ምስጋና ይገባቸዋል። በልዩነታችን አንድነታችንን ማጠንከር ብልህነት ነው። አንድነት አንድ አይነትነት ማለት አይደለም እንደተባለው፣ ያንን መፈለግ ግን ተፈጥሮን መቃወም ነው። ሙሳ ሁሌም ሙሳ ሆኖ ይቀጥላል። ሙሳ ሆኖም ይሞታል። ሞሲሳ መሆን አይችልም አይደል? ሌላው አንድ ማህበራዊ ነገር አዲስ አበባን ከህዝቦቿ እናስታርቅ። አዲስ አበባ ከህዝቦቿ እናስታርቅ፣ አስታርቁልን። መንገዶቿ በሀገሮቿ ልጆች ይሰየሙልን። የሌላ ሀገር ከተማ ትመስለኛለች። አንዳንዴ GPS ምናምን እንትን ብዬ ሳይ የሌላ ሀገር ጊኒ ጂኒ ምናምን፣ ይሄ ስንቱ ነው የሚያውቀው? ሲሸልስ የምትባል ሀገር በአፍሪካ ውስጥ እንዳለችና እንደሌለች የሚያውቅ ስንት ኢትዮጵያዊ አለ? ሰው ጠፍቶን ነው፣ ሀገር ጠፍቶን ነው በእነዚህ የሰየምናቸው። ማወዛገቡ ይቁም፣ ያብቃ። ምክንያቱም እንዳልኳችሁ ሲሸልስ የምትባል ሀገር እንዳለች የማያውቅ ሚሊዮን ኢትዮጵያዊ አለና። ዳሎል Street፣ ኤርታሌ Street፣ ፋፈን Street፣ ጨረር Street፣ ባሌ Street፣ ሀውዜን Street እያልን ወደ ሀገራችን መንገዶቹን እንመልሳቸው። ዳሎልን ታውቋታላችሁ ብዬ ተስፋ በማድረግ ነው። እውነት ለመናገር አዲስ አበባ የኛ አዲስ አበባ ነች የሚለውን ለማስረጽ ሳስብ አዲስ አበባ ላይ የሱልጣን አሊ ሚራ ሐንፈሬን ሐውልት ማየት ያምረኛል። የግራዝማች አብዲ ሰመተር፣ የኦጋዝ ሐሰን፣ የገራድ ዊልዋል ሐሰን እንጃሞ፣ የንጉስ ካኦጦና፣ የጃራ አባገዳ፣ የኤለሞ ቅልጡ፣ የንጉስ ኩምሳ ሞሮዳ፣ የንጉስ አባ ጅፋር፣ የአሉላ አባ ነጋ፣ የሼኹ ጀሌን፣ የአሚር አብዱላሂን እና የአሕመድ ኢብራሂም አልጋዚ፣ የበላይ ዘለቀ፣ የልጅ ኢያሱ፣ የራስ ሚካኤል፣ አዳም ሳዶ፣ አዲሱ አለማየሁ፣ ዋቆ ጉቱና ሌሎችም መታሰቢያ ጎዳናዎችና አደባባዮች አዲስ አበባ ላይ መታየት አለባቸው። አዲስ አበባ አዲስ አበባን እንድትሆን መንገድና አደባባይ ያልተሰየመላቸው ወይ ደግሞ ሐውልት ያልቆመላቸው ከነጮቹ ከነ ካርል ማርክስ አንሰው ከሆነ፣ ማለቴ ለኢትዮጵያ ከነዛ ያነሰ አበርክተው ከሆነ፣ ለሀገራቸው ስለሰሩ ከሆነ፣ ከቦብ ማርሌ ያነሰ እነ ጥላሁን ገሰሰ እነ አሊ ቢራ ያበረከቱት ከሆነ፣ እነ ኑሖ ጎበና፣ እነ መሐመድ አሕመድ፣ እነ መሐሙድ አሕመድ ከነዚህ ሰዎች ያነሱ ስራ ለሀገራቸው የሰሩ ከሆነ ታሪክ የሚዳኘን ይሆናል። ሰው ሰውነቱ በህይወት እያለ ነው። እንርዳው፣ እናግዘው፣ ሰው እናድርገው፣ አብረን ሰው እንሁን፣ እቺን ሀገር አብረን ሀገር እናርጋት። አመሰግናለሁ።